አዲስ።
ልዩ የመዝናኛ ፕሮግራማችን ሁሉ አዲስ እንደቀጠለ ነው። አድማጮቻችን፣ ከእናንተ ጋር የምናደርገው ቆይታ አሁንም አብሮ ይቀጥላል። ስፖንሰሮቻችን እናመሰግናለን። አሁን በቀጥታ ወደ ቀጣዮቹ ሁለት ወሬዎቻችን እንሻገራለን። በጅብ ክፉኛ የተነከሰው የ7 ዓመት ታዳጊ ወደ እስራኤል አቅንቶ የተደረገለት ቀዶ ጥገና የሕክምና ባለሙያዎችን እያነጋገረ ይገኛል ብለናል። ጉዳዩን ቲጂ ይዘዋለች።
መልካም፣ እንግዲህ ሲስ፣ የዚህን ልጅ አደጋ ምናልባት አሁን የተነሳንበትን ታሪኩን ከመንገራችን በፊት ወደ ኋላ አንድ 3 አመት እንውሰዳቸውና አድማጮቻችንን እንዴት እንደተከሰተ እንንገራቸው። ከአዲስ አበባ 187 ኪሎ ሜትር ላይ ከምትገኝ ቦታ ላይ ነው ወደ 16 ሰዎች ላይ አደጋ ያደረሰው ጅቡ። ከዛ በተጨማሪ ደግሞ አደጋው ከደረሱባቸው በተጨማሪ አምስት ሰዎች ወዲያው ህይወታቸው አልፎ ነበረ። ይህ አብዱል ራዜቅ የሚባለው አሁን 8 አመቱ ነው። I mean በወቅቱ 8 አመቱ ነበረ። ይህ ልጅ እንግዲህ በወቅቱ ከፍተኛ አደጋ ከደረሰባቸው ከ16ቱ ቁስለኛ ከሆኑት ሰዎች ውስጥ አንዱ ነበረ። ከዚያ ወዲያው ወደ አጣጥ ሆስፒታል፣ ወደ ጉራጌ ክልል ውስጥ ወደዛ ሆስፒታል ይወሰዳል። ለ5 ተከታታይ ቀናት ከቆየ በኋላ ግን ህመሙ እየባሰበት ሲሄድ በባንዴጅ ተጠቅልሎለት ወደ ቤቱ ነበር የተላከው። ለ5 ወራት ከቆየ በኋላ በድጋሚ በዛ ቦታ ላይ በአንስቴዥያ ሕክምናነት የምትሰራው ሌላ ሐኪም በጣም ታዝናለች በልጁ ሁኔታና በኢትዮጵያና በኢየሩሳሌም የኢትዮ Jewish medical director የሆኑ ዶክተር ሪክ የሚባሉ ሰው ትጋብዛቸዋለች። እባኮትን ይህን ልጅ መጥተው ይዩት የሚል ጥያቄ ታቀርብላቸዋለች። በወቅቱ እኚህ የሕክምና ባለሙያ ወደ ቦታው ሄደው ይህንን ህጻን ያዩታል። ይህ ህጻን ወደ ውጭ ሄዶ ለመታከም ከ40 ሺህ እስከ 50 ሺህ ዶላር፣ በእኛ ወደ 1 ሚሊዮን ብር የሚጠጋ ገንዘብ ያስፈልገው ነበረ። ምክንያቱም በወቅቱ የደረሰበት አደጋ የቀኝ ጆሮውን ሙሉ በሙሉ አጥቷል። በቀኝ በኩል ያለውን የፊቱን አካሉን አጥቷል፣ አገጩን ጨምሮ ማለት ነው። ስለዚህ ለዚህ ሁሉ የ plastic surgery ከፍተኛ የሆነ የገንዘብ መጠን ያለው ሕክምና ያስፈልገው ነበርና ይህን ለማድረግ በጣም በጣም አስቸጋሪ ነበረ በወቅቱ። ሆኖም ወዲያው ወደ ኢየሩሳሌም፣ ወደ እስራኤል ገሊላ በምትባል ከተማ ውስጥ በምትገኝ ሆስፒታል፣ ናሀሪያ በተሰኘ ሆስፒታል ውስጥ ሕክምና እንዲያገኝ ይወሰዳል። በዚያም ለረዥም ጊዜያት almost አሁን ድረስ ማለት ለ3 ዓመታት የቆየ ሕክምና ማለት እንችላለን። ያን ሁሉ ሕክምና ያገኛል። የተለያዩ አይነት ቀዶ ጥገናዎችን ሲያደርግ የቆየ ሲሆን በዋነኝነት ያው የቀኝ አይኑን ቢያጣም በግራ በኩል ያለውን፣ በቀኝ በኩል ያለውን አገጩን ለመተካት ከጎኑ ላይ፣ ከጎድኑ ላይ ማለት ነው፣ የአጥንት transplant ወይም ከአጥንት ከዚያ ወስዶ ወደፊት ላይ በመውሰድ ለየት ያለ ሕክምና ሊያደርጉለት ችሏል። አሁን ሙሉ በሙሉ ይህ ልጅ ሕክምናውን ጨርሶ ወደ ሀገሩ ተመልሷል። ትንሽ የሚገርመው እሱ በሚኖርበት መንደር ይህን አይነት ሕክምና በሚከተለውም ሃይማኖት በቤተሰቦቹም ይህን አይነት ሕክምና ማድረግ አይፈቀድም ወይም የተከለከለ ነበርና አሁን የተሳካ ሕክምናውን ጨርሶ ወደ ሀገሩ ተመልሷል ማለት ነው።
የተሳካ መሆኑ መልካም ዜና ያደርገዋል። በቀጥታ ወደ ቀጣዩ ዜናችን እንሻገር።